ሰላም ሰላም፣ ለዛሬ ጠባቂያቸውን ንግስት ያደረጉትን ንግስት ይዘንላችሁ መጥተናል። አብራችሁን ቆዩ። የታይላንዱ ንጉስ ዋጂራንጎ ጠባቂያቸውን በማግባት ንግስት አድርገዋታል። የታይላንዱ ንጉስ ምክትል የደህንነት ጠባቂያቸውን በማግባት ንግስት እንዳደረጓት ንጉሳውያን ቤተሰቦቻቸው በመግለጫ ያስታወቁ ሲሆን፣ ይህ አስገራሚ ዜና የተሰማው ለንጉሱ የሚደረገው ሃይማኖታዊና የንግስና ስነ ስርዓት ከመካሄዱና ስልጣናቸው ከመቀደሱ ከቀናት በፊት ነበር። በንጉሳውያኑ መግለጫ ላይ እንደተገለጸው ንጉሱ በንግስና ስነ ስርዓት ላይ የቀድሞ ጠባቂያቸውን ሱቲዳን ባለቤትነት እንደሆነችና ንጉሳውያን ተረክበው የንጉሳውያኑ ቤተሰቦች አባል እንደምትሆን አሳውቀዋል። የ66 ዓመት ዕድሜ ባለጸጋው ንጉስ ማሃ ከ3 ዓመታት በፊት የአባታቸውን ሞት ተከትሎ ነበር ህገ መንግስታዊ ኃላፊነቱን የተረከቡት። ንጉሱ ሶስት ጊዜ ትዳር መስርተው ፍቺ የፈጸሙ ሲሆን የ70 ልጆችም አባት ናቸው። ንጉሱና ንግስቲቱ ምንም እንኳን ግንኙነታቸው ይፋ ባይወጣም የረዥም ጊዜ ጓደኛሞች እንደነበሩ ግን ብዙ መግለጫ ሰጥተዋል። ከእርሳቸውም ጋር በአደባባይ ለበርካታ ጊዜም ታይተዋል። በአገሪቱ የቴሌቪዥን ጣቢያ ላይ እንደተላለፈው የጋብቻ ስነ ስርዓታቸው ላይም የንጉሳውያን ቤተሰብ አባላትና ሌሎች አማካሪዎች የተገኙ ሲሆን ንጉሱ ንግስቲቷ ጭንቅላት ላይ ቅዱስ ውሃ ሲያፈሱም ታይተዋል። ከዚያም ሰማንያቸውንም ተፈራርመዋል። በአውሮፓውያኑ 2014 የአሁኗ ንግስቲት ሱቲዳን በምክትል ጠባቂነት ማዕረግ ለታይላንድ አየር መንገድ የበረራ አስተናጋጅ ሆና ስትሰራም ነበረ። ከዚያም ከ2 ዓመታት በኋላ በጦር ኃይሉ ሙሉ ጄኔራል አድርገው ሾመዋታል። የቀድሞው ንጉስ ፑሚፖል አዱልያዴጅ ለ70 ዓመታት ያስተዳደሩ ሲሆን በ2016 ህይወታቸው ሲያልፍ በዓለሙ ረዥም የስልጣን ዘመን ያሳለፉ ንጉስ በመሆንም ተመዝግበውም ነበረ። ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁ ስለቆያችሁ እናመሰግናለን።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።